السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰአዲ family ቤተሰቦች ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ እንዳለኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ የሩዝ ከብሳ አሰራር ነው። በጣም ቀላል ነው። ቪዲዮውን እስከ መጨረሻው ተከታተሉት። ያዘጋጀሁትን ቀይ ሽንኩርት ትንሽ ዘይት አድርጌ እያቁላላሁ ነው ያለሁት አሁን። አሁን እዚህ ቁርንፍድ አለኝ፣ የደረቀ ጥቁር ሎሚ አለኝ፣ ቀረፋ አለኝ። እናንተ ሄልም መጨመር ትችላላችሁ። ባላችሁ ነገር መስራት ትችላላችሁ። ሙላዝም አሁን የጨመርኩት ቃሪያ ነው የሚያቃጥል፣ ፍልፍል ሀር፣ ካሮት፣ ካሮቱን ብዙም እንትን አላቁላላውም፣ አልጠብሰውም። በተወሰነ መልኩ ነው የማደርገው። አሁን ዶሮ ነው የምጨምረው፣ እንደዚህ እንደሆነ ሳይቀላ ማለት ነው። በጨውና በሎሚ በደንብ አድርጌ ነው ያጠብኩት ዶሮውን። አሁን ዶሮውን ጨምሬያለሁኝ። ውሃ አልጨምርም። ትንሽ ቲማቲም እጨምርበታለሁ። ቲማቲም ውሃ ስላለው ዶሮ ላይ ውሃ ስለማልጨምር በቲማቲሙ ውሃ በደንብ አድርጌ ነው የማሸው ዶሮውን ማለት ነው። አሁን እከድነዋለሁ። ውሃ ምንም አልጨመርኩም። ውሃ ምንም አልጨመርኩም፣ ግን የራሱ የዶሮ ውሃና የቲማቲም ውሃ ነው የሚታየው። ቅመማ ቅመም እጨምራለሁ። መረገድ ማጂድ፣ ኩርኩም፣ بهارات مشكل ነው የጨመርኩት። አሁን ሰልሳ ትንሽ እጨምራለሁ ለ color።
አልጨመርኩም። አሁን ቅመሙ ዶሮው በዚህ አይነት ጥብስ ብሎልኛል። በጣም ደስ ሲል ሽታው። ነጭ ሽንኩርት ጨምሬያለሁኝ። አሁን የፈላ ውሃ ነው የምጨምርበት። የሚበቃኝ ያህል የፈላ ውሃ ጨምሬያለሁኝ። ሽታው ደስ ሲል። አሁን ጨው ነው የምጨምረው የሚበቃኝን ያህል። አሁን አጥቤ የዘፈዘፍኩት ለ30 ደቂቃ የዘፈዘፍኩትን ሩዝ ነው የምጨምረው። ቆሻሻውን በደንብ አጽድቼ አጥቤዋለሁኝ። ሩዙን 30 ደቂቃ ዘፍዝፌዋለሁኝ። አሁን በስሎ።